ምንድን ነው YouTube ከፍተናል፣ subscribe አርጉ፣ ገባ ገባ ብሎ አረፍ አረፍ ስላለ።
ኢትዮጵያ ውስጥ የዘራናቸው ዘሮች በሙሉ መብቀል ጀምረዋል። በጣም ተስፋ እንድንሞላ።
በግልጽ ለመነጋገር ህዝቡን አታደናግር። የዚህ መንግስት ነውረኛ ስርዓት።
ያው ዶሮ እንደሚታወቀው እንቁላል ይጥላል፣ ስጋው ጥቅም ላይ ይውላል። በጓሮ ጎመን፣ ቆስጣ፣ ቃሪያ ካለ
ምሳሌ ስትሰጥ ራሱ እንደዚህ አይነት ምሳሌ ትሰጣለህ። ምን አይነት example እንደሚሰጥ እንኳን አያውቅም።
የተለያዩ የአውሮፕላን part ኦች እና አውሮፕላኖች ለአፍሪካ market ማምረት ማቅረብ እንፈልጋለን።
አገር የሚገነባው አእምሮ ላይ ነው የሚገነባው። አገር የሚፈርሰው አእምሮ ላይ ነው የሚፈርሰው።
ሀገር እየተገነባች እያየናት ነው ያለነው። የእርካታ አይነት መንፈስ መታየት የለበትም።
ይሄ እኮ ለኢትዮጵያ እኮ ነው የሚነገረው፣ ለኢትዮጵያ ህዝብ ይሄ አሽሙር ነው።
ያው ዶሮ እንደሚታወቀው እንቁላል ይጥላል፣ ስጋው ጥቅም ላይ ይውላል። ጫጩትን ቢሸጥ ገንዘብ ስለሆነ።
አቡቹ እስከሚነግረን ድረስ ዶሮ እንቁላል እንደምትጥል አላቅም ነበር። የምሰማውን ማመን አቅቶኛል። ከእንቁላሉ ጫጩት አስፈልፍሎ መሸጥ ይቻላል እያለ ነው። እንቁላሉስ ለምግብነት ይውል ይሆን? ዶሮዋስ ስጋዋ ይበላ ይሆን? አቡቹ እባክህ በነካጅህ ሁሉንም ግልጥልጥ አርገህ አስረዳን። ቂል የሆነ መሪ ህዝቡ ዶሮ ማያረባው ጥቅሙን ስለማያውቅ ነው ብሎ በዚህ መልኩ እያስረዳው ነው። ለህዝቡ ንግግር እያረገ ሳይሆን መዋለ ህጻናት ያሉ ልጆችን እያስተማረ ነው የሚመስለው።
ግን እንደዚህ አይነት አብነት example እንዲሁ ምሳሌ ስትሰጥ ራሱ እንደዚህ አይነት ምሳሌ ትሰጣለህ። ሰው ይወቅሰኛል ሳትልም ነውር የማያውቅ ሰው ነው ስለሆነ ነው። ይሄ ምን አይነት example እንደሚሰጥ እንኳን አያውቅም።
እነዚህ ዶሮዎች በአመት 330 እንቁላል ይጥላሉ። አመቱ ሙሉ ይጥላሉ። 10 ዶሮ ያለው ሰው በየቀኑ 10 እንቁላል ያገኛል ማለት ነው።
በጽንሰ ሀሳብ ደረጃ ወይም በ theory ወረቀት ላይ ያለ ንድፈ ሀሳብ በተግባር ወይም በ practice የተፈጸመ አስመስሎ ነው የሚያወራው። ካልዋሸ ካልቀጠፈ ነገር የሚጣፍጥለት ህዝቡም የሚቀበለው አይመስለውም። ወደ ስልጣን የመጣው ያልሆነውን ነኝ በማለት በውሸት ነው። ወደ ወንበሩ የወጣው እንደ ሙሴ ቀይ ባህርን አሻግሬ የተስፋይቱን ምድር አወርሳችኋለሁ እያለ ነው። በልምራም ብለን ስንከተለው ግን እንኳን ሊያሻግረን ባህሩ ውስጥ አስምጦ አስቀረን።
ከላሞች ጥቂት ወተት ቢያገኝ፣ ከጓሮ እርሻ ቢያገኝ የተትረፈረፈ ምግብ ሊያገኝ ይችላል።
በግልጽ ለመነጋገር ህዝቡን አታደናግር። ኢትዮጵያ ውስጥ አንዱ ወደ አንዱ መሄድ የማይቻልበት ጊዜ የአንድ ሀገር ጠቅላይ ሚኒስትር ሆኖ ሁሉም ኢትዮጵያ መስማት ያለ፣ ትግራዊ ብቻ አይደለም መስማት ያለበት፣ ሁሉም ኢትዮጵያ የዚህ መንግስት ነውረኛ ስርዓት።
በቂ ዶሮ ካመረትን፣ በቂ እንቁላል ካመረትን፣ በ AI በ artificial insemination ላሞች እያዳቀልን በቀን 15 20 ሊትር ማለብ ከቻል፣ በጓሮ ጎመን፣ ቆስጣ፣ ቃሪያ ካለ ለጤና የሚስማማ ምግብ ማምረት ይቻላል።
እኔን ያስቀባጥረኝ የኢትዮጵያን ሕዝብ ለ10ኛ ጊዜ አታለላለሁ ብሎ እየተፍጨረጨረ ነው። አለመረጋጋቱ ፊቱ ላይ ፍንትው ብሎ ይታያል። አሁንማ ተገላልጠህ እርቃንህን መለመላህን ቀርተሃል እኮ። ተኝተህ የምትቃዠውን የቡታንታህን ቀለምና የፈስህን ጠረን ሳይቀር አውቀነዋል። ኮረብታ ላይ ወጥተህ ጉሮሮህ እስኪደርቅ ስትጮህ ብትውል መስሚያችን ጥጥ ሆኗል።
ምን አይነት social fabric መገንባት የሚፈልገው? ጥላቻ አገር ነው የሚያወድመው። ይኸው እያየን ነው፣ እያየን ነው።
ኢትዮጵያ ውስጥ የዘራናቸው ዘሮች በሙሉ መብቀል ጀምረዋል። በጣም ተስፋ እንድንሞላ፣ ተስፋ እንድናደርግ የሚያስችሉ ጅማሮዎች አሉ።
የወጣቱን ተስፋ እያጨለመ የሚያወራው ግን ተቃራኒውን ነው። ጠዋት ቤት ያፈርስና ምሽት በኢቲቪ ቀርቦ ቤት ስለመስራት ያወራል። ቀን ላይ ንጹሐንን በድሮን ሲጨፈጭፍ ይውልና አመሻሽ ላይ የሰላም ሰባኪ ሆኖ ብቅ ይላል። ዋጋ የጨመሩ ታክሲዎች ተቀጡ ይልህና የባቡርና የባስ ትኬት በእጥፍ ጨመረ ይልሃል።
እንበርታና እንስራ። ልመና ይብቃን፣ መባላት ይብቃን፣ መናናቅ ይብቃን።
አገር የሚገነባው አእምሮ ላይ ነው የሚገነባው። አገር የሚፈርሰው አእምሮ ላይ ነው የሚፈርሰው። እንደዚህ አይነት ቀልድም አለ። ቀልደኛ ነው አብይ። ይህን ሁላ ሲተነትን ውሎ ሰላም የምትባለዋ ነገር ዘሏት ሄደ። አላነሳው።
ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ ሁለትን ገጣጥማለች። ይሄኛው አውሮፕላን ግን ለልምምድም ይሆናል፣ ለውጊያም መሆን ይችላል። ይሄ በጣም በጣም ታላቅ ዜና ነው።
ሰራ ነው ያለው ሄሊኮፕተር መንቀሳቀስ የሚያስችል ሞተር የለውም፣ ቆርቆሮ ብቻ ነው። መብረሩ ይቅርና መንፏቀቅ ብትችል ኑሮ አብይ ከኋላ ሆኖ እየገፋ ያሳየን ነበር። በአጭር አማርኛ ሄሊኮፕተሯ መብረር አትችልም። በነገራችን ላይ ይህችን ባጃጅ የመሰለች ነገር ለሁለተኛ ጊዜ ነው የመረቃት። ሰውየው ግራ ስለገባውና ቢሮ ሲቀመጥ ስለሚጨንቀው የሆነ ቦታ ካሜራ ይዞ ይሄድና ፎቶ ተነስቶ አሊያም ቪዲዮ ተቀርጾ ይመለሳል።
የዚህ መንግስት pattern ምን ይመስላል? ምን እያለ ነው ትግራይን ያወደመው? ወርቅ ናችሁ እናንተ፣ እውነት ወርቅ ናችሁ እኮ። አማራ ክልል የተፈጠረው እናውቃለን። ፌስቡክ ላይ ጻፍክ ተብሎ ነው ታዬ ደንደአ ጋማ ያሉት። በዚህ እንጭጭ ልጅ የሆነ ልዩነት ሊፈጥሩ አይታሰብም።
ብዙ አፍሪካ ሀገራት የአየር ኃይል chief ኦች እዚህ ያሉ ባለው አቅም ተደምመዋል። ከኛ ጋር መስራት ያላቸውን ፍላጎት አመላክተዋል።
በ2030 የዛሬ 6 ዓመት ገደማ በአፍሪካ ውስጥ አንዱ ስመጥር supplier መሆን ነው።
አጅሬው አንድ የሚጨበጥ ነገር የለውም። አስቦ ሳይሆን አፉ እንዳመጣለት ነው የሚያወራው። ህልም ላይ ያለም ይመስላል። ጠጥቶ ሞቅ ሲለው የሚያወራ ሰውም ይመስላል። ውጥረት ውስጥ መሆኑን የምታውቁት እንደ ቃመ ሰው አይኑ ፈጧል፣ ፊቱንም አልቦታል።
በ UAV እና የተለያዩ የአውሮፕላን part ኦች እና አውሮፕላኖች ለአፍሪካ market ማምረት ማቅረብ እንፈልጋለን። ምንም ጥርጥር የለውም። በ2030 ለበርካታ ሀገራት አውሮፕላኖች፣ UAV ዎች እናቀርባለን።
ያለ አማራ ተሳትፎ፣ ያለ ትግራይ ተሳትፎ የትኛው የኢትዮጵያ ሉዓላዊነት ልታሳካ እንደምትችል እግዚአብሔር ይወቀው። ማንም የአማራ ወጣት ነው አሁን ራሱ ቀዬው በድሮንና በ mechanized እየወደመ መጀመሪያ የራሱ survival የራሱ existence ሳያረጋግጥ።
ሀገር እያፈረሰ ከተማ እየሰራሁ ነው ይላል። ታሪክ እያወደመ በዳኒ ዘንዘሪጡ በኩል ብቅ ይልና ትርክት እየፈጠርን ነው ይልሃል። እጅና እግር የሌለው እንጨት እንጨት የሚል ቀሽም ፖለቲካ ነው የሚሰራው። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ነው የሆነብን ያንተ ነገር። ወደ ስልጣን የመጣ ሰሞን አስባችሁታል? ጺሙን በአጭር ተከርክሞ በኢቲቪ እየቀረበ ሲሽኮረመም፣ አሁንማ ድምፁን ሲሰሙ ጆሮአቸውን የሚይዙ፣ የእሱ ምስል ቲቪ ላይ ሲመጣ ቻናሉ የሚቀይሩ ብዙዎች ናቸው።
ኢትዮጵያ ውስጥ አውሮፕላን ማምረት እንችላለን። አሁን የኛ ሄሊኮፕተሮች በቀንም በማታም መዋጋት የሚያስችል ብቃት ፈጥረዋል። ማጥቃት የሚያስችል አቅም ፈጥረዋል። ሁሎች ጎብኚዎች እንደሚሉት ሲመጡና ግቢውን ሲያዩ እንደዚህ አይነት airbase ኢትዮጵያ እንዴት አላት ብሎ ይጠይቃሉ።
አሁንስ ያንተ ወሬ እጅ እጅ አለን፣ ሆዳችንን ነፋን። በአንተ ትወና የሚሸወድ የለም። ከራሱ ጋር እየተሟገተ ነው የሚያወራው። ይህን ሲናገር እኮ ራሱም ስለማያምንበት ህሊናው ትወቅሰዋለች።
ስለዚህ መረጃ ችግር የለበትም። ቤተ መንግስት ሲናገር፣ ዝንዬ ጋር ቁጭ ብሎ ቡና እየጠጣ የሚናገረው፣ ስብሰባ ላይ ይናገረው፣ የመረጃ ችግር የለበትም።
መገናኘት አለባቸው ልማቶቻችን። እርሻው ከኢንዱስትሪው፣ mining ኡ ከኢንዱስትሪው፣ ኢንዱስትሪው ከገበያው፣ ገበያው ደግሞ ከከተማው። በዚህ በሰራነው ስራ የእርካታ አይነት መንፈስ መታየት የለበትም።
ይህ እኮ ለኢትዮጵያ እኮ ነው የሚናገረው፣ ለኢትዮጵያ ሕዝብ።
አስተውላችሁ ከሆነ አንዲት ትንሽዬ ማሳለጫ መንገድ ያሰራና አንዲት ደሳሳ ጎጆ ያድስና ጫጭቶችን ከኋላው ያሰልፍና የክሪስማስ መብራት መንገድ ላይ ያበራና እንኳን ደስ ያለን ካለ በኋላ የእርካታ አይነት መንፈስ መታየት የለበትም ይልሃል። እውነት የረባ ስራ ስለሰራ ወይም ሰርቶ ስለማይረካ አይደለም ይህ የሚለው፣ ሆን ብሎ አስቦበት ህዝቡን brainwash ለማድረግና ለማደንዘዝ ነው። መሪያችን ሰርቶ አይረካም የሚል ነጠላ ዜማ በየሰፈሩ እንዲቀነቀንለት አስቦ ነው።
አስደናቂ ስራ ተሰርቷል። ሰርተናል ብለን የምንኩራራ ከሆነ የሚኩራራ ሰው ሞተ ማለት ነው። በሚያስደንቅ ሁኔታ ሀገር እየገነባን ያለ ነው። ሀገር እየተገነባች እያየናት ነው ያለ ነው። እንኳን ደስ ያለን። በጣም በጣም ደስ የሚል ስራ ነው።
ይሄ አሽሙር ነው። ደግሞ ብልጽግና ምንድን ነው ያለው? ድሃ ወዳጅ ይወዳል፣ ድህነትን ይጸየፋል፣ ድሃን ግን በጣም ነው የሚወዳው። We love you ነው።
ይሄ ለሀገራችን የኮንፈረንስ የቱሪዝም ትልቅ ስበት ሆኖ ሊያገለግል የሚችል ቦታ ነው።
ጋሽ አበራ ሞላ አዳነች አሸበረቀች እያለ የዘፈነላት ለምን እንደሆነ ቅኔው የተፈታልኝ አሁን ነው። የአርሲዋ እመቤት ተመልሳ ልጃገረድ መስላ የለም እንዴ? ዳቦ ሳታስቆርሺ፣ አዋጅ በጋዜጣ ሳታስነግሪ እንዲሁ ደርሰሽ የ18 ዓመት ኮረዳ መምሰል ትንሽ አይከብድም? ቆይ ቢሮ ልትገቢ ስትይ ዘበኛው አጥፍቶሽ አላስገባም ቢል ማንን ጥፋተኛ ለማድረግ ነው? ጎበዝ፣ ጥርስ ስናስቀይር፣ ጸጉር ስናስቀጥል፣ ዱቄቱንም አመዱንም ተጠቅመን ፊታችንን ስናነጣ እየተነጋገርን ቢሆን ጥሩ ነው።